እዚህ በፎቶ ላይ የምትመለከቷት እህታችን ነጻነት ተስፋዬ ኃይለ ስላሴ ትባላለች። የዛሬ 6 ወር ኑሮን ለማሸነፍ የ4 ዓመት ልጇን ይዛ ወደ ዱባይ በ visit ቪዛ ትመጣለች። በአንድ ወር ቪዛ ከመጣች በኋላ ያው እንዳሰበችው አልሆነላትም። አንድ ወሩ አለቀባት ስራ ሳታገኝ። ለዛም ከቤተሰብ ከዘመድ አዝማድ ብድር ብር አስመጥታ የመኖሪያ ፍቃድ ለማሰራትና ለመስራት አስባ 7000 ድርሃም በደላላ ተበላች። በዛም ተስፋ አልቆረጠችም። አሁንም በድጋሚ ከቤተሰብ ከዘመድ አዝማድ ብድር ሰርቼ እከፍላለሁ ብላ ለምና ተልኮላት በ8000 ድርሃም መኖሪያ ፍቃድ አሰርታ፣ medical ጨርሳ፣ አሻራ ጨርሳ፣ status change ተደርጎላት መኖሪያ ፍቃዷን ብቻ መረከብ ነበር የቀራት። So በዛ ሁኔታ ላይ ኑሮን ለማሸነፍ ሺሻ ቤት በመስተንግዶ ተቀጥራ እየሰራች ልጇን፣ የ4 ዓመት ሴት ልጇን ጎረቤት እያስቀመጠች፣ ቦንቱ ለምትባል እህታችን፣ ለዚች መልካም እህት እያስቀመጠች እሷ ጋር ነበር ስራ የምትሄደው። በአንድ ክፉ ቀን ሺሻ ቤቱ በፖሊሶች ተከበበና ሙሉ አፍሰው ቀጥታ ወደ እስር ቤት ወሰዷቸው። ብትጮህ ብታለቅስ ኡኡ ልጄ ጎረቤት ናት፣ ኡኡ ልጄን ብቻ ላምጣ ብትል የሚሰማት አጣች። ውሸታም፣ ምንም ልጅ የለሽም ብለው አመናጭቀው፣ ታውቃላችሁ፣ ከእንደዚህ አይነት ቦታ ላይ ፖሊሶች ሲይዙ ምንም የማናገር እድል የማይሰጡ፣ አመነጫጭቀው ከተቷት። 2 ሳምንት ሙሉ እስር ቤት ብትጮህ ብታለቅስ ልጄን የልጄ ያለ ብትል የሚሰማት አጣች። ወደ ሀገሯ ሄደች። ይኸው ኢትዮጵያ ከገባች አሁን 2 ወሯ ነው። 2 ወር ሙሉ እያለቀሰች ነው። ልጇን በሰው ሀገር ጥላ፣ ልጇን በስደት ጥላ፣ በማታውቀው ሀገር ልጇን ጥላ ሄደች። ተገዳ ወዳ ሳይሆን። ግን ፈጣሪ ልጇን መጥፎ ሰው ላይ አልጣለም። እንደ ቦንቱ አይነት መልካም እህት እጅ ላይ ስለነበር ልጇ የቀረችው ጎረቤት ቦንቱ ስራዋን ጥላ የሰው ልጅ አደራ አደራዋን በዚህ በክፉ ዘመን አደራዋን ቃሏን አክባሪ ቦንቱን አየው በእውነት። 2 ወር ሙሉ ስራዋን ጥላ የቤት ኪራይ ተጠራቅሞባት ለምግብ እየተበደረች ከጓደኞቿ ጋር 2 ወር ሙሉ በአደራ ልጇን ይዛ ጠብቃላታለች። እናም አሁን እኛ ከኛ የሚጠበቀው ምንድን ነው? የአቅማችንን ገንዘብ ረድተናት fine ኗ ተከፍሎ፣ fine ማለት ይቆጥራል በየቀኑ የቪዛው፣ በአንድ ወር ቪዛ ነው ልጇ እዚህ የገባችው፣ አንድ ወር ነው ያደሰችላት። ስለዚህ 4 ወር ሙሉ ኢማራት ላይ የኖረችበት ቀራማ፣ ከአረብ ሀገር ውጭ ላላችሁ ቀራማ ካላወቀች fine ይቆጥራል በየቀኑ የቪዛው፣ የእሱ አለ፣ የትኬት አለ፣ የሚያደርስላት ሰው ውክልና የምታስጨርስበት ገንዘብ 5 ሳንቲም የላትም። እንደዚህ ሆና ገብታ ኢትዮጵያ ኤርፖርት ሌቦች ስልኳን ዘረፏት። በሰው ስልክ ለምና ነው የምትገባው live እኛ ጋር መጣ ትናንትና ችግሯን የነገረችን። እና እቺ እናት አልቅሳ አልቅሳ ልጅም በእናቷ ናፍቆት ምግብ እየበላች አይደለም። እባካችሁ ውዶቼ ዛሬ ልደቴ ነው። ይህንን ቀን ረድተናት እቺን እናት፣ እናትና ልጅን እናገናኝ please። ትናንትና ማታ ጀምሬዋለሁ። በጣም ደክሞኝ ነው 30 ሰው መዝግቤ የወጣሁት። አሁን live ኤን እከፍታለሁ። እንቀጥልላትና እንሸኛት ልጇን። ቦንቱ ቃል ገብታልኛለች። ውክልና እናትየው ከላከች ትኬቷን ከቻልን እንደምታደርስላት ቃል ገብታልኛለች። ትኬቷን ደግሞ never give up፣ የቦንቱንና የህፃኗን ትኬት እችላለሁ፣ የቦንቱን ጭራሽ ደርሶ መልስ እችላለሁ ብላ ቃል ገብታልኛለች። ስለዚህ ውዶቼ፣ ማሮቼ፣ ፍቅሮቼ እቺን እናት እንባዋን እናብስላት፣ ልጇን እቅፏ እናስገባላት እባካችሁ በዛሬው ቀን። Thank you.
እና ቦንቱ ልትመሰገን ይገባል። የኔ ቆንጆ እናመሰግናለን። ኃላፊነት
በጣም አመስግኑልኝ። በጣም እጅግ።
Yeah፣ እህታችንም አይዞሽ። እኔ ምን አረግልሻለሁ መሰለሽ አቡ፣ flight እችልልሻለሁ የሁለቱን።
Thank you so much.
ቦንቱን ከሆነ የምትሄደው የቦንቱን two way መሄጃ መመለሻ፣ ሌላም ሰው ከሆነ የህፃኗንና የሚሄደውን ሰው የሁለት ሰው ትኬት።
በንቱ ናት የምታመጣልኝ። ከእሷ ስለለመደች እሷ ናት።
እኔ ሀሳብ ያመጣሁት ቦንቱ ናት የምትሄደው። ቦንቱዬ ቃሏን ሰጥታኛለች በህዝብ ፊት፣ ሀሳቧን አትቀይርም። So ውለታዋን ትጨርሰዋለች። እስካሁን ድረስ የዋለችውን ውለታ ትጨርሰዋለች። ስለዚህ አሁን ሪምን እንትን bank account, okay, I'm gonna give you bank account now. I need number። ቃል የሚገቡትን ሰዎች ስልክ ቁጥር ፈልጋለሁ። ምክንያቱም አስገብታችሁ ደረሰኙ እንድትሰጡኝ ስለምፈልግ። ከ process ኡ የተረፈ ብር ካለም ይኖራልም ለእናትየው በጣም ተጎድታለች። ሰው ቤት ነው ያለችው። ስልክ እንኳን በእጇ የላትም። በጓደኛዋ ስልክ ነው እንትን እያለች ያለችው እና ጓደኛዋንም እናመሰግናታለን። ስልክ ያበደረቻትን ስልክ የምንገዛላታለን እና
ላሳያችሁ አያችሁ አለች እዚህ።
ሀቡ ሪም ፀጉር ቤት ሊሄድ ነው ስትል ነበር እኮ። It's okay። እዚህ ጋር ባትመጣም እኔ ደውዬ ሪምን እጠይቃታለሁ። Don't worry።
እሺ አብዬ፣ እንዳልኩሽ ትኬቱን ለቦንቱ ደግሞ እዚህ ነች አይደል? ለቦንቱ 1000 ድራም እልክልሻለሁ።
ቆርጠሽ ትኬቱን ነው የምትሰጪኝ ወይንስ እኔ ነኝ የምቆርጠው? ምንድን ነው የሚመችሽ?
ሁለቱም ይመቸኛል። እኔ እዚህ agent ኦች ጓደኞችም አሉኝ። የልጅቷ almost እንደ ሙሉ ሰው ስላልሆነ አሪፍ price ይሰጡናል። Check አድርጌ ያንን WhatsApp ላይ ያስቀምጥልሻለሁ መልእክት። ለቦንቱ ደግሞ እዚህ ነው ያለችው አሁን አይደለ?
አዎ።
እሺ፣ ነገ ወይ ከነገ ወዲያ ጠዋት 1000 ድራም እልክላታለሁ cash። ለልጅቷ የሚያስፈልጋትን ታርግላት።
በጣም ጥሩ፣ ተባረኪ። በጣም እናመሰግናለን።
እሺ።
መዘግቧለሁ። እሺ።
Yeah፣ voice አድርጊልኝ።
Thank you። እሺ።
አመሰግናለሁ። እግዚአብሔር
Never Give Up በትኬትና በ1000 ድርሃም ጀምረዋለች፣ ቀድሰዋለች እርዳታውን። አሁን እኔ አንዴ ሪም ጋር ልደውልና አካውንቷን ልቀበልና መመዝገብ ጀምራለሁኝ። እና እቺ እናት በልጇ ናፍቆት 2 ወር ሙሉ ሀገር ቤት በለቅሶ ሲሰቃይ ነበር እና ልንደግፋት ልናግዛት ይገባል። ሁላችንም በራሳችን አድርገን እናስበው። እኔ ስደት ላይ ነኝ፣ የልጆች እናት ነኝ። ድንገት አንስተው ወደ ሀገሬ ቢወረውሩኝ፣ ልጆቼን በሰው ሀገር ጥዬ ብሄድ I don't know እንቅልፍ ተኛለሁ፣ ህይወቴ ኖር እኔ አላውቅም። በጣም ይከብዳል። በጣም ከባድ ነው። አንዴ ስልክ ልደውል፣ አውሪያቸው።
ሜታ ፀጉሯ እየሰራሽ ረዘመ እኮ ፀጉርሽ በንቱ ሚጣ እየሰራች ስለሆነ ረዘመ። አዎ።
አንዴ እያበጠረች አንዴ እየሰራች
ረዘመ እኮ
ማለት ነው።
እሺ ትሰሪልኛለሽ ስትመጪ እኔ ማር።